እስላማዊ ስደት ወደ ሐበሻ እና ዓላማዎቹ በሚል ርዕስ የጀመርነውን ውይይት ዛሬ 10ኛውን ክፍል ነው ኢንሻአላሁ ዐዘ ወጀል።
እንደሚታወቁት ሙናፊቆች ናቸው፣ አደገኞች ናቸው። ካምባቸውን ይገነባሉ። ግን ካምባቸው ላይ ሆኖ አሁንም እዛ መሽገው ለመካ ቁረይሾች ሚስጥር የማባከን እንቅስቃሴ የማባከንን ስራ ተዋሃዱት። ሸዒባ ወርጄ ወደ መዲና ሳመራ በእግሩ ነው የሚያመራው። አሁን ይሄዳለው። ማንን ያገኛል? ካሊድ ብን ወሊድና ዑስማን ብን ጠልሓ። ሁለተኛው ደግሞ ምንድነው? ካንተ ወደኛ የሚመጣ እንደ ልቡ እንዲገባ፣ ከኛ ወደ አንተ ሰልሞ የሚመጣን እንድትመልስ የሚል አለ። እዚህ ላይ እንግዲህ እነ ዑመር አልተቀበሉም።
بسم الله الرحمن الرحيم الحمد لله رب العالمين وصلى الله وسلم على رسوله الأمين وآله وصحبه أجمعين وبعد أيها الأحبة السلام عليكم ورحمة الله وبركاته። እስላማዊ ስደቶች ወደ ሐበሻ እና ዓላማዎቻቸው በሚል ርዕስ የጀመርነውን ውይይት 61ኛውን ክፍል ነው ኢንሻአላሁ ዐዘ ወጀል የምንጀምረው። ባለፉት ፕሮግራሞቻችን ስደቱ ምን ይመስል ነበረ፣ ውጤቱስ እንዴት ነበር ስለሚለው ስናይ ቆይተን ነበር። እንግዲህ ለስደቱ የራሱ የሆነ ዓላማ አለው። ያ ዓላማ እንዲሳካ ሀበሻ እንደ ሀገር፣ ንጉስ አስሐማም እንደ ንጉስ፣ ህዝቡም እንደ ህዝብ ለስደቱ ስኬታማነት የተዋለ ውለታ ወይም የተከፈለለት መስዋዕት አለ። ይህንን አስመልክቶ አላሁ ዐዘ ወጀል ለሀበሻ የሰጣት ቦታ ምን ይመስላል ቁርአን ላይ፣ ወከዛሊከ ነቢዩ ሰለላሁ ዐለይሂ ወሰለም በሐዲታቸው፣ እንደዚያውም ደግሞ ሌሎቹ መዋቂፈ ነበዊ ምን ይመስላሉ ስለሚለው ነው በሚቀጥሉት ፕሮግራሞች የምናየው። ከኛው ጋር ቆዩ። መርሐባን ቢኩም ሸይኽ አልፋዲል።
መርሐባ ሐያኩም ላህ ወሰዐደ ላሁ ሰባሐኩም።
ባረከላሁ ፊኩም።
ደህና ናችሁ? አልሐምዱሊላህ።
አልሐምዱሊላህ ሊላሂ አልሐምድ።
እስካሁን ድረስ 60 ክፍል ተጉዘናል። በዚህ 60 ክፍል ጉዟችን ላይ የስደቱን ዓላማና ሚስጥር ምን እንደሆነ ለማየት ሞክረናል። የእስልምና ሃይማኖት ምንነትና ማንነትን በዚህ ዓላማው ምን እንደሆነ ይዞታው ምን እንደሆነ ለማሳወቅ ለማሳየት ሞክረናል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የመጨረሻ መልእክተኛ ከመሆናቸው አንጻር ይህን ዓለም አቀፋዊ የሆነ መልእክት ክልላዊ ሳይሆን ብሔራዊ ሳይሆን ጎሳዊ ሳይሆን ለጥቁሩም ለነጩም የመጡ ከሌሎቹ ነቢያቶች ከሳቸው በፊት የነበሩት እነኛ 124,000 የሚሆኑ ነቢያቶችና ወደ 313 የሚሆኑ ሩሱሎች ለተለያየ ጊዜ የተላኩ ስለነበረ የነሱ ማጠቃለያ እንደሆኑና በማጠቃለያነታቸው ከሌሎቹ ነቢያቶች ካለፉትም ህገ መንግስታቸውም በቁርአን መልክ ያለውም ሆነ እሳቸውም በመልእክታቸውም ሆነ ከሌሎቹ ለየት የሚሉና በአላህም በኩል ሱብሓነሁ ወተዓላ ከሌሎቹ ነቢያቶች ያከበራቸው መሆኑን፣ ስለዚህ ይህንን ዓለም አቀፋዊ መልእክት መሰረት በሚጥሉበት ጊዜ ያጋጠማቸውን ችግር አይተናል። ከወገኖቻቸው፣ ከዘመዶቻቸው ቋንቋቸውን፣ ባህላቸውን፣ ማንነታቸውን የሚያውቁ የሚችሉ ሊክዱት የማይችሉት አራያና ባህሪ በነቢዩ ላይ ሰለላሁ ዐለይሂ ወሰለም 40 ዓመት እስከሚሞላቸው ድረስ ሲያሞግሷቸው ሲወድሷቸው ነበሩ። 40 ዓመት ሞልቷቸው ግን ጥሪያቸውን በ official በሚያስተላልፉበት ጊዜ ችግሩ ተከሰተ። ያ የለውጥ ሰዓት ላይ ነበረ። እንግዲህ ነቢዩም ሰለላሁ ዐለይሂ ወሰለም አልችልም፣ አይመቸኝም፣ ችግር ተፈጥሮብኛል፣ ተቃዋሚ ተከስቶብኛል በሚል ምክንያት ፈጥረው ከተሰጣቸው ኃላፊነት ገለል ማለትም ማክሸሽም የማይችሉበት ደረጃ ላይ በነበሩበት ሰዓት ነው። ያቺ እጅግ የፈተና ሰዓት፣ እጅግ የቀውጢ ሰዓት ናት። አማኞች እንደሚፈለገው በብዛት የሉም። የሚከላከልላቸው ኃይል የለም። ጥሪያቸውን መቀበሉና መተግበሩ እንደ ወንጀል የሚቆጠርበት ሰዓት ነበር በዛን ጊዜ። በዛች ቀውጢ ሰዓት ላይ ነው እንግዲህ የኛን ማንነትና ምንነትን ኃይላችንን ተባበርነታችንን ለዛ ነብዩም ሰለላሁ ዐለይሂ ወሰለም ሆነ መልእክቱ ምን እንደነበር ለማሳየት ሞክረናል። ለዚህ ብሎ ሀበሾች እንግዲህ በነቢዩ ዙሪያ ሰለላሁ ዐለይሂ ወሰለም በአምስት ደረጃ የነበሩበትን ለመዳሰስ ሞክረናል። ይሄ በስደቱ፣ በኺድሚያው፣ በጂሃዱ፣ በጓደኝነቱ፣ የሚለውን በሙሉ እነኚህ አምስት እንግዲህ ወይ ጥሪውን በመጀመሪያው ዙር የመቀበል በዛ ሰዓት ላይ ሞት ያስከትላል፣ እስራት ያስከትላል፣ ግርፋት ያስከትላል። ያም እያለ ሆኖ ተቀብለን መስዋዕትነት ለመክፈል በቅተናል። ይህም መስዋዕትነት በነ ቢላል አማካይነት እንደተከፈለ ለመዳሰስ ሞክረናል። ከዛ ቀጥሎ ደግሞ ይህንኑ መሰረት ለመጣልና ለማሳወቅ በተለይ እስልምናው በተስፋፋበት ሰዓት ላይ ከመዲናና ከመካ አልፎ ወደ ሰሜኑ በተጓዘበት ሰዓት ላይ ክልሎች ወደ እሱ በገቡበት ሰዓት ላይ አማኞቹ በበዙበት ሰዓት ላይ እነኛ አማኞች ስለ ነቢዩም ሆነ ሰለላሁ ዐለይሂ ወሰለም ስለ እስልምና ማወቅ መረዳት አምስቱን ማዕዘናት ሆነ ስድስቱንም የኢማን ማዕዘናት ለማወቅ በሚሹበት ጊዜ ምክንያቱም ግዴታቸው ነበር ማወቁ። በዛን ጊዜ የነ አጣ ቢን ረባህ ሚና ምን እንደነበረ አሊሞች አይተናል። የነ ሰዒድ ብን ጁበይር ሚና ምን እንደሆነ አይተናል። ይሄ ሁሉ የዳሰስ ነው እንግዲህ የሀበሻ የዘር ሐረግ ያላቸውም ጭምር ምን ሚና እንደነበራቸው። ከዛ በመቀጠልም ያየነውና የዳሰስነው በዚህ በአረቡ ዓለም ትንሽ በፖለቲካ የመናወጡ የመቀራረቡ የእርስ በርስ ግጭቱ በተፈጠረበት ሰዓት ላይ ታሪኩን እንትን የማለት ሁኔታ ጥላሸት የመቀባት ሁኔታ ሲከሰት ያንን ወደ ትክክለኛ መስመር ለመመለስና ለማሳወቅ ወደ አረቡ ዓለም የተሰደዱ ዑለማዎችን ዝርዝር ለመዳሰስ ሞክረናል። ስለዚህ ይሄ ሁሉ ምንድን ነው የሚያሰኘው? በቀላሉ እኛ በዚህ ዓለም አቀፋዊ በሆነ መልእክት እንደ አገርም ሆነ እንደ ንጉስ እንደ ህዝብም ብዙ መስዋዕትነት ከፍለናል። በዚህ ጉዳይ ላይ ንጉሱም ሆነ ነጃሺ በአገር ውስጥ እስልምናን ማስፋፋት ሳይሆን ትኩረት የጣለው እሱም ሆነ ህዝቦቹም ሆኑ ልጆቹም ሳይቀሩ የነቢዩን ሰለላሁ ዐለይሂ ወሰለም መሰረት እንዲጥሉ ከችግራቸው እንዲቃለሉ የሚያስፈልገውን ኃይል በመላክ የሚያስፈልገውን እርዳታ በማድረግ በድጎማም ሆነ በተለይ ከመካ ወደ መዲና የተሰደዱት ሀበሻ የተሰደዱት በሰላም በእፎይታ ሲኖሩ የቁረይሾች ሙከራ በሙሉ ከሽፎ እነሱም በእንክብካቤ በያዘበት ሰዓት ላይ የመዲናው ጣቢያ ከተከፈተ በኋላ ደግሞ ሌላ ችግር ተከሰተ። ያም ችግር የቁረይሾች ደባና ሴራ አሁንም ወደ ኋላ አላሉም። ወደ መዲና በመጓዝ ከአካባቢው ነዋሪዎች ከነበሩት አይሁዶችና ሙናፊቆች ጋር በመተባበር በስደተኞቹ ላይ ማዕቀብ እንዲደረግ የመጠለያም ሆነ የምግብ እርዳታ እንዳያገኙ ይሄ ሁሉ ደባ የተሰራበት ዘመን ነበር ማለት እንችላለን። ያ እንዳለ ሆኖ በዛን ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም በአካባቢያቸው ከአራት የተለያየ ክፍል ችግር ያጋጥማቸው ነበር። በመካ ቁረይሾች ጣዖት አምላኪዎች ናቸው። በመዲና አይሁዶችና ሙናፊቆች፣ በአረቡ አካባቢ በዛው አካባቢ የነበሩ ደግሞ አልአረቡ አሸዱ ኩፍረ ወኒፋቃ እኒህ ዘላን ህዝቦች የሚባሉ ናቸው። ሁሉም በጥላትነት ፈርጇቸው ነበር። ስለዚህ ያ በተፈረጁበት ሰዓት ላይ የኛ አቋም ምን ነበረ የሚለው ነገር ለመዳሰስ ሞክረናል። እንግዲህ የኛ የሀበሾችን አሻራ በዛ ላይ ስናይ አቋማችን በ military ዘርፉ ተሳትፎ ነበረን። የነ ኡሳማ ታሪክ ቀላል አይደለም። የነ ዋሕሽይ ብን ሐርብ ቀላል አይደለም። በተለይ ከነቢዩ ህልፈት በኋላ ሰለላሁ ዐለይሂ ወሰለም በሮማውያን በኩል የነበረው ግንዛቤ ነቢዩ መሐመድ ካረፉ ከሞቱ እስልምና እንዳከተመለት ቆጥረውት ነበር። በመካና በመዲና ዙሪያ የነበሩትም ያ ቀደም ብለው መመሪያውን ተቀብለው ተገዢ የነበሩት አረቦቹ እስልምናውን ክደው ወደ ሙርተድ ወደ እርትዳድ ሄደው ነበር። ከዛም አልፎ ደግሞ ነብይ ነኝ የሚል አካልም ተፈጥሮ ነበረ። ይህ ሶስቱ ትልቅ አደጋ ነበር ለእስልምናው። አንደኛ ሮማውያን ቀደም ብለው ያገኙትን በሞዕታ ጦርነት 2000 ለ200,000 ወይም 3000 ለ200,000 ያደረጉትን ድል ግምት በመያዝ ያ የነቢዩ ዱዓ ሰለላሁ ዐለይሂ ወሰለም እንዳለበት በመቁጠር ነቢዩ ካረፉ ሙስሊሙም ሆነ እስልምናው የሚያገኘውን ትሩፋት ይቋረጣል የሚል አመለካከት ግንዛቤ ላይ በመግባት ሮማውያን አለቀለት የእስልምና ብለው እና ሂረቅልም ሆኖ ወይም መቀውቀስ በዛም በኩል ማነው ስሙ እና ኪስራም የኢራኖቹ ገዢ የነበሩት እነ ፋርሶች ይህን ግንዛቤ ነበራቸው። ከዚህ አንጻር እንደ አዲስ ኃይላቸውን በማጠናከር እንደ አዲስ አሁን ስጋቱ አልቋል የሚለው ነገር ግምት በማስገባት ባሉበት ሰዓት ነበረ ያ መሰረቱ ሀበሻዊ የሆነ የኡሙ አይመን ልጅ የመጀመሪያውን 3000 ሰራዊት ይዞ ኡሳማ ቢን ዘይድ ያደረገው ዘመቻ አንዱ የሰሜኑን ክፍል የወደፊት ዘመቻ በር የከፈተና ሮማውያን ባልጠበቁት ሁኔታ ከነቢዩ ሰለላሁ ዐለይሂ ወሰለም ህልፈት በኋላ አሁንም ኃይላቸውና ሰራዊታቸው ጥንካሬያቸው እንዳለ ነው የሚለውን ትምህርት ይወሰዱበት ነበር።
ኦሳማ
እንደገና አዙረው ታሪኩን የማየት ሁኔታ ድንጋጤውም እንዳለ ሆኖ በነቢዩ ህልፈት ሰለላሁ ዐለይሂ ወሰለም ይሄ ኃይላቸውና ጥንካሬያቸው አልተቋረጠም ወደሚለው ድምዳሜ ደረሱ። ስለዚህ ያ የ military አሻራችን በኡሳማም ታይቷል። ቀጥሎ ደግሞ በዛው አካባቢ ነብይ ነኝ ያሉትን እነ ሙሰይለመተል ከዛብ እና አልአስወድ አልዓንሲን ያጠፉና እርምጃ የወሰዱባቸው የዘር ሐረጋቸው ዋሕሺ ቢን ሐርብ እና ፈይሩዝ ደይለሚ ነበሩ። ይሄም አንዱ የተከሰተውን ይሄ ነብይ ነኝ ማለት ቀላል አይደለም። ቁርአን ወርዶልናል እያለ الفيل وما أدراك ما الفيل له ذنب طويل እያለ ልክ ይሄ ألم تر كيف فعل እንደሚለው ቃላቶችን እያሳመረ ህዝቡን እየሰበከ ብዙውን ህዝብ ወስዶባቸው ነበር ማለት እንችላለን። ይሄ ያንን እነሱን ማጥፋት ማለት ደግሞ አሁንም በእስልምናው ላይ የተከፈተውና የተነሳውን እሳት ማጥፋት ማለት ነው። ይሄም ቀላል ሚና አልነበረም የተሳተፍ ነው። ከዛም ቀጥሎ ደግሞ ይሄ ዘካ አንሰጥም፣ ሶላት አንሰግድም የሚሉት ወደ ጥንት ጣዖት አምላክነታቸውን በተመለሱበት ሰዓት አሁንም በአቡበክር ዘመን ማለት ነው።
በአቡበክር ዘመን
አሁንም ኡሳማም ተመልሶ በዛ ጦርነት ላይ ያለውን ኃይሉን አሳትፎ በተለይ የሱ ድል አድርጎ መምጣት በዚህ አካባቢ ለነበሩት ሙርተዶች ወይም ከእስልምና እንወጣለን ብለው ላቀዱት አሁንም ድንጋጤ ፈጥሮ ነበረ። ያም ተስተካክሎ ይሄ የ military ዘርፋችን ነው። ከዛ ቀጥሎ ደግሞ በታሪካችን እንዳየነው በዕልሙም በእውቀቱም በግጥሙም ደረጃ ሀበሾች ያልተሳተፉበት ጉዳይ አልነበረም። ይሄ ጠቅለል ባለመልኩ ይሄን እስልምና መሰረቱን ተጠናክሮ መሰረቱን እስከሚጥል ድረስ አማኙ እስከሚበዛ ድረስ ኃይሉ ተጠናክሮ እንደገና ሮሞችንና ፋርሶችን አርበድብዶና ወይም ጨርሶ ያንን ክልል ወደ እስልምና እስከሚያስገባ ድረስ ቀላል ሚና አልነበረም የሀበሾቹ ሚና ማለት ነው። ይሄ በዛ መልኩ የታየ ነው። ከዛም ስንዳስስ ሀበሻን አትንኩ እስካልነኳችሁ ድረስ ያለው ቀጥሎ በዓሊና በሙዓዊያ ጊዜ በተከሰተው አለመግባባት ወይም የፖለቲካ ችግር በነቢዩ ሰለላሁ ዐለይሂ ወሰለም ዘሮችም ላይ ሆነ በሙሃጅሮችና በአንሷሮች ላይ የነበረው እርምጃ የተወሰደው እርምጃ ትንሽ አስከፊ በነበረበት ሁኔታ ላይ እነሱ ተቀብለን እንደ አገር አሁን ደግሞ ላኪሳውን ተቀባይ ነበር ማለት እንችላለን። ችግር ያጋጠማቸው ወደ ሀገራችን መጥተው ይሄ በኒ መኽዙም እንላቸው ወይ የዓቂል ቢን አቢ ጣሊብ ልጆች እነሱ መጥተው ወደ ሀገራችን መጠለል ማለት በዛን ጊዜ ለነሱ ትልቅ እፎይታ ትልቅ እርዳታ ነበር ማለት እንችላለን። ከዛም ቀጥሎ በተለያየ መልኩ ወደ ሀበሻ ያደረጉት ስደትና ይሄ ሰባቱን እስላማዊ ስርወ መንግስታት መመስረት በሀበሻ ውስጥ የነሱን የኑሮ ችግርም ሆነ የተፈጥሮ ችግር ያቃለልንበት በዚህ መልኩ ሀበሻ አሁንም እንደ አዲስ ለዚሁ ለሙስሊሙና ለሙስሊሞቹ ያንን እስልምና ለመሰረቱት ለነብዩ ሰለላሁ ዐለይሂ ወሰለም ወገኖችም ሆነ እንደ መጠለያ ተቆጥራ ወደ እሷ ዘመቻ ሳይከድ ያለፈው ታሪክ ቀላል አቋምና ቀላል ቦታ የሚሰጠው አይደለም። ይሄ እንግዲህ ጠቅለል ባለመልኩ ያለፈውን ታሪክ ስንዳስሰው ነው። ከዛ ቀጥሎ እንግዲህ የነጃሺ የመጨረሻውም ሆነ ያደረገው እርምጃ ያደረገው ትብብር እነሱን 16 ዓመት በማቆየት በመሸኘት በተለያየ ጊዜ ከነቢዩ ጋር ሰለላሁ ዐለይሂ ወሰለም የነበረውን ግንኙነት ማጠናከር፣ ሁኔታውን መረጃዎችን እየተቀበለ እዛ ለተጠለሉት ማስረጃ መስጠት፣ የተደረገው ሙከራ ሁሉ አክሽፎ እነኛን ጠብቆ የነቢዩ ሰለላሁ ዐለይሂ ወሰለም ኃይል ተጠናክሮ መካን እስከሚከፍቱ ድረስ የነበረው ቆይታ፣ የነበረው ትብብር፣ የነበረው አቋም ይሄም ዝም ብሎ የሚረሳ ነገር አልነበረም። ለዚህ ብሎ ነው እንግዲህ መቼም ጥሩ ነገር ሰርተናል። በዛች ቀውጢ ሰዓት እንደኛ እንደ ሀገርም ሆነ እንደ ንጉስም ሆነ እንደ ህዝብም በነቢዩ ጎን ሰለላሁ ዐለይሂ ወሰለም ቁሞ ይህንን ዓለም አቀፋዊ መልእክት መሰረቱን ጥሮ ያ በአንድ ሰው የጀመረ በአቡበክር በኋላ ወደ 124,000 አማኞችን እስከሚያፈራ ድረስ በሂጀተል ወዳ ማለት ነው። እንግዲህ በ23 ዓመት ባሳለፉበት ነብዩ ሰለላሁ ዐለይሂ ወሰለም፣ ምክንያቱም እሳቸው 63 ዓመት ነው ቆይታ ያደረጉት በህይወታቸው። የመጀመሪያው 40 ዓመት ያ የህፃንነት የወጣትነት በ official እንዲያስተላልፉ ያልታዘዙበት ጊዜ ስለነበር 20 ዓመት ሞልቷቸው ግን ይሄን የቁርአን 114 ምዕራፍ በዚህ ሁሉ አንቀጽ እንደ መመሪያ እንደ ህገ መንግስቱ ነው እየተንጠባጠበ እየመጣ ራሱን የቻለ ምክንያት ያስፈልገው ነበር እንዲወርድ። ምክንያቱም ለሰው ልጅ አስተማሪ ነው። አስተማሪ ስለሆነ ዝም ብሎ በአንድ ጊዜ እንደ ጎርፍ ወይም ቢያጎርፈውና ቢያወርደው ኑሮ ጣዕምም አይኖረውም ነበር። አዩ ለዚህ ብሎ ጥያቄ ይቀርባል። አስተማሪነቱን ለመያዝ በሶስት መክፈል እንችላለን የቁርአንን ይዞታ። አንደኛ በዛን ጊዜ ለተከሰተው ችግር በጥያቄ መልክ መልስ ሆኖ የመጣ ይሄ አንዱን እንይዛለን። ወይስአሉነከ ወይስአሉነከ ይላል ቁርአኑ ላይ ነብዩን ይጠይቁሃል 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 እያለ ነው በብዛት ለእያንዳንዱ ጥያቄ መልስ ይሰጥ ነበረ። አንድ ይሄ አስተማሪነቱን፣ ሁለተኛ እኛም እንደ ሀገር እንደ ንጉስ እንደ ህዝብ የነበረንም ተሳትፎ በምስጉን መልክ የሚሰጥ አንቀጾች እናገኛለን። ሌላኛው ደግሞ በዛ አካባቢ ለነበሩ ተቃዋሚዎች እነሱን የሚኮንን የሚሰጥ መልስ ነው። ሌላው በይዞታው ተአምር ለወደፊት በዛን ጊዜ ለነበረው ብቻ አይደለም። ምክንያቱም ቋሚ ነው ብለናል፣ የመጨረሻ መመሪያ ነው ብለናል። ስለዚህ እስከ የውመል ቂያማ እስከ መጨረሻው ዓለም ድረስ በማህበራዊ ኑሮም ሆነ በኢኮኖሚም ሆነ በ social ም ሆነ በእምነትም ደረጃ ቢሆን ተአምሮቹን እያሳየ ወደፊት የሰው ልጅ ቴክኖሎጂ information በረቀቀ ቁጥር፣ አስተሳሰቡ በሰፋ ቁጥር፣ ችሎታውና እውቀቱ በሰፋ ቁጥር የቁርአንና የሐዲስ ተአምሮች እየፈለቁ አብረው ይመጣሉ። ለዚህ ብሎ ነው እስካሁን ድረስ ከ60,000 ተአምሮች በቁርአን ከ1200 በላይ እንኳን የሆኑ እውን ሆነው የታዩት የታወቁት። በየቀኑ ግን በመቶ የሚቆጠር ተአምር እየወጣ ነው። ከሐዲሱም እንደዚሁ እናገኛለን። እስካሁን ድረስ ወደ 1000 የሚሆኑ ተአምሮች ናቸው የታዩት። ቀሪው ገና ጊዜ በቆጠረ ቁጥር፣ ቴክኖሎጂ information ኑ በረቀቀ ቁጥር፣ ሌላው መፍትሄ ሳያመጣ እሱ ብቻ መፍትሄ የሚሰጥ መሆኑ፣ ምክንያቱም እስልምናና ቁርአን በይዞታው የሰውን ልጅ ቁሳዊንም መንፈሳዊንም የሚያስተምር ነው። የሌላው ግን እስካሁን ድረስ በዚች መሬት ላይ የተሞከሩ ደንቦችም ሆነ ህጎችም ሆነ መመሪያዎችም ሆነ ቁሳዊ መልኩን ነው ለሰው ልጅ ብቻ መፍትሄ የሚፈልጉለት። መንፈሳዊን ሊዳኙት ውጤትና ወይም ትምህርት ሊሰጡት አልቻሉም። በቁርአን ግን ይሄን የሚሰጥ ሆኖ እናገኘዋለን። ስለዚህ ትምህርት በሰፋ ቁጥር፣ እውቀት በሰፋ ቁጥር የቁርአን ተአምሮችን ያ በተጋለጠ ቁጥር፣ ያ በታወቀ ቁጥር የኛም ክብር እየታወቀ ይመጣል፣ እንደ ሀገርም እንደ ንጉስም እንደ ህዝቡ። ስለዚህ ይሄ ጠቅለል ባለመልኩ ያሳለፍነው ይሄ 60 ክፍል ላይ ያንን ሂደት አቋማችንን፣ ማንነታችንን፣ ምንነታችንን ለማሳየት ሞክረናል። ከኛ ደግሞ ምን እንደሚፈለግ ጠቁመን ነው ያለፍነው። አሁን ይሄ ያደረግነው እዛ 60 ክፍል ላይ ያየነው በዛች ቀውጢ ሰዓት ላይ ለውጥ ነብዩ ሰለላሁ ዐለይሂ ወሰለም ባወጁበት ሰዓት፣ ተቃውሞ በተጠናከረበት ሰዓት ላይ፣ በቂ ኃይል ሳይኖራቸው በነበሩበት ሰዓት ላይ፣ መከላከል በማይችሉበት ሰዓት ላይ የነበረን አቋም ዝም ብሎ ይረሳል? አይረሳም። ለዚህ ብሎ በቁርአኑ ከ23 በላይ አንቀጾችን እኛን የሚያሞግስ፣ የሚያወድስ፣ የሚያከብር እንደ መመሪያ ሆኖ ለሰው ልጅ ለወደፊትም እስካለ ድረስ እስከ ይህች ዓለም እስከ አለች ድረስ አብሮ እንደ መመሪያ ሆኖ ትምህርት የሚሰጥ አንቀጾች እናገኛለን። ይሄ በቀላሉ 23 ያልነው እንግዲህ በቀላሉ በ direct ጠቆመን ነው። Direct ባልሆነ ጉዳይ፣ ቀጥታ ባልሆነ ጉዳይ ግን የጠቀሰን ብዙ አንቀጾች እናገኛለን። በሌላው የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ወደ 27 የሚሆኑ ሐዲሶች አሉን እኛን የሚያሞግሱና የሚያወድሱ። ሶስተኛው የነቢዩ ልዩ አቋም የሰጡበት
ከቁርአኑም ከሐዲሱም ውጭ ልዩ አቋም ስንል አክብረው ለሀበሾች ልዩ ክብር የሰጡበት ማለት ያንን በማድረጋችን በመተባበራችን ማንም ዜጋ ያላገኘውን ክብር የራሳቸው እንኳ እዛ ወገኖች አብረዋቸው በጎን የነበሩት በቋንቋ በብሔር የሚገናኟቸው በዘርም ሐረግ የሚገናኟቸው ላልሰጡትን ለኛ ለሀበሻ የሰጡት ወደ 30 የሚሆን ልዩ አቋም አለ። ይሄም ሶስተኛውን የምንዳስሰው ነው። እና አራተኛው ደግሞ እስኪ በማን ቋንቋ እየወረዳለ ቁርአን? በኡርዱ ቋንቋ ወርዷል፣ በእንግሊዘኛ ወርዷል፣ በምንም አይነት። በእኛ ግን በቋንቋችን ከ30 ያላነሱ አንቀጾች በእኛ ቋንቋ እየወረዱ አሉ። ይሄ ማስረጃው። ጠቅለል ባለመልኩ እኛ ምን ብለናል? መረጃችን የሀገራችን ጸሐፊዎች የጻፉት ሳይሆን የእምነቱ ጋር ያልተገናኙ ወይም ሌሎች ለእስልምና ቅንነት የሌላቸው በዚህ ሐሳቡንና ዓላማውን አመጣጡን አጠራጥረው ሰው እንዳይከተል ለማድረግ የጻፉት ያ አይደለም መረጃችን። እኛ ዋናው መረጃችን ከዚህ ታሪካችን ምንጭ ቁርአንና ትርጉሙ ወይም ተፍሲሩ፣ ሐዲስና ሸርሑ፣ ሙስሊም ምሁራኖች ስለ እስልምና አመጣጥ ያጋጠመውን ችግር በነቢዩም ላይ ሆነ ሰለላሁ ዐለይሂ ወሰለም በተከታዮቹ ላይ ያጋጠመውን ችግር እየዳሰሱ በሚመዘግቡበት ጊዜ የኔን ታሪክ ሊዘሉት አልቻሉ። አንዱ ዋና ምዕራፍ ነው አገኙት። ስለዚህ ምንጩም አሁን ሙስሊም ምሁራኖች ከጻፉት ትክክለኛ ሙስሊም ከሆኑት ነው። ታዲያ ዝም ብሎ አረብኛ ቋንቋ ችሏልና ሰልም ያለሁ ብሎ እስልምናውን ለመምታት ይሄ ሙስተሽሪቆች እንላቸዋለን። ብዙ ጊዜ ሙስተሽሪቆች ማለት ምንድነው? ቀደም ሲል እንግዲህ ይሄ አረቡ ዓለም ወይም ሙስሊሙ ዓለም ያ የነበረውን በአጭር ጊዜ ሀያላን መንግስታት የሚባሉትን እንደ ሙቀውቀስ ግብጽ ላይ፣ እነ ሄራቅል ሮም ላይ፣ እነ ኪስራ ፉርስ ላይ ደምስሰው አጥፍተው እስላማዊ ማዕከል የትምህርት ማዕከል ባግዳድ በምስራቁ በኩል፣ አንዳሉስ ወይም እስፓንያ ውስጥ ሁለተኛዋ ምዕራፍ ሁለተኛዋ ጣቢያ ያ ተከፍቶ ምዕራባውያን እውቀትና ትምህርትን ለመቅሰም በመጡበት ሰዓት ላይ ያንን እውቀትና ትምህርት ከቀሰሙ በኋላ ካወቁ በኋላ እንደገና የእስልምና ሃይማኖትን ጥላሸት በመቀባት ያገኙትን ውጤት እኮ እንዳለው ነው። በአጋጣሚ በአሁኑ ጊዜ ልክ እነ የአቡ ሐኒፋ ተማሪ የነበሩት መሐመድ ማናቸው አሉ የእሳቸው ተማሪ የነበሩ ዛሬ ዓለም አቀፍ ሕግና ደንብ በሃርቫርድ ዩኒቨርሲቲ፣ በኦክስፎርድ ዩኒቨርሲቲ፣ በሶርቦን ዩኒቨርሲቲ ያንን መነሻ አድርገው እየተማሩ ያሉ የና ኢብነ ሲና በሕክምና ለንደን ውስጥ የሕክምና ጥበቦች በሙሉ ከዛ መነሻ አድርገው እየተማሩ እየመሰከሩ ያሉ ግን የመስቀል ጦርነት 9 ጊዜ በማካሄድ በሙስሊሙ ዓለም ላይ እንደገና ሙስሊሙ ዓለምን በመበታተን ያን አንድ ሀገር የነበረውን በመከፋፈልና በቅኝ ገዥነት በመያዝ ባህሉን ወጉን እንዲረሳ በማድረግ ሙስሊሙ ከእምነቱ እንዲወጣ ከታሪኩ እንዲወጣ አድርገው የተሳሳተ ጽሁፍ ማቅረብ ጀመሩ። ያ የተሳሳተ ጽሁፍ ምንድነው? ቀደም ሲል እውነታ የነበረውን ሐቅ የነበረውን በመደለስ እንደገና ጥርጣሬ እንዲኖረው በሙስሊሙ። ለዚህ ነው የነጃሽም ታሪክ አንዱ ለዚሁ ከተጋለጠው ሰልሟል አልሰለመም ብሎ ጥርጣሬ ላይ የጣሉበት ሁኔታ ነበር። ስለዚህ የኛ መረጃችን ያ አይደለም። በአጋጣሚ የታሪካችን መረጃ እኛ ከኛ የሚጠበቀው አሁን እንደነኛ ያሉ መጽሐፎች ጸሐፊዎች የጻፉትን ሳይሆን አሁን ግን ሐቅ ነውና እውነት ነውና ሊደበቅ አይችልም። ምንም የዋሹትን ቢዋሹ፣ የደለሱትን ቢደልሱ፣ ያጭበረበሩትን ቢያጭበረብሩ መጨረሻ ላይ ፍትህና ሐቅ እውነት ሆኖ ይወጣል። አሁን ጊዜው ደረሰ ማለት እንችላለን። በዛሬው ጊዜ እያንዳንዱ የጥናትና የምርምር ማዕከላት በአውሮፓ በተለይ እያንዳንዱ የዩኒቨርሲቲ ምሁራኖች፣ እያንዳንዱ ተመራማሪዎች መልሶ ሐቅን እያጎናጠፉ መጥተዋል። ለዚህ ምናልባት በመጨረሻ ክፍላችን ላይ እናንጸባርቅ ይሆናል። በአሜሪካ ያሉት ምሁራኖች ምን አሉ? በእንግሊዝ ያሉት ምሁራኖች ምን አሉ? በጀርመን ያሉት ምሁራኖች ምን አሉ? በስፔን ያሉት ምሁራኖች ምን አሉ? የጻፉት ይሄ ሐቅ የሚነበብ በተለይ እኛ በአረብኛ ቢጻፍና ሙስሊሞች ቢጽፉት ኑሮ ለጥርጣሬ ያጋልጥ ነበር። እየጻፉ ያሉት እየመሰከሩ ያሉት ስለ እስልምና ማናቸው? የራሳቸው ምሁራኖቻቸውና አሉ የሚባሉ ዜጎችና ምሁራኖች፣ የጥናትና የምርምር ማዕከላት ባለሙያዎች እስልምናን እንኳ ያልተቀበሉ በእምነታቸው ሆነው ይሄ ምስክር ዛሬ እየሰጡ ማንጸባረቅ የጀመሩበት ጊዜ ደርሷል።
ዶክተር እዛ ጋር እንሄዳለን፣ በሚቀጥለው ፕሮግራማችን እንሄዳለን እና እንደው ቅድም በአማርኛ ቋንቋ ወይም በእኛ ቋንቋ የወረዱ አናቅጾች እንዳሉ ጠቅሰው ነበረ። እነዚህ አንቀጽ በሚባሉበት ጊዜ ሙሉ አንቀጽ በአማርኛ ተጽፏል ማለትን እንዳይገነዘቡብን እንዲህ አሐድ ምናምን የሚሉ እንደዚህ ቃላቶች እንደሆኑ ነው ወይስ
ፊደሎች ናቸው ፊደሎች። አዎ ቃላቶች ናቸው፣ ፊደሎች ናቸው። ማለት ትርጉሙ እንግዲህ ከአማርኛ በሀበሻ ቋንቋ የወረዱ ፊደሎች ናቸው። አይ ስንደርስበት እናየዋለን።
ስንደርስበት እናየዋለን? በያኑ እንዲኖር ብዬ ነው።
አዎ ፊደሎች ናቸው እነሱ።
ኢንሻአላህ ልንቋጭ ነው ብዙ። ክቡራና ክቡራት የፕሮግራማችን ታዳሚዎች፣ እስላማዊ ስደቶች ወደ ሀበሻ በሚል ርዕስ የጀመርነውን የ61ኛውን ክፍል ፕሮግራም ወደ መቋጨቱ እየሄድን ነው ያለ ነው። በዛሬው ፕሮግራማችን ያየነው ባለፉቱ ያየናቸውን 60ዎቹን ደርሶች ወይም 60ዎቹን ክፍሎች ነው። ረዳት ፕሮፌሰር አደም ካሚል ሐፊዘሁላህ እንደ ክለሳ አድርገው ያመጡት ፍሬ ሀሳቡን ለማስጨበጥ ያህል ነው እንደ ክለሳ አድርገው ያመጡትና ስትከታተሉ የነበራችሁ ሰዎች እንደ ክለሳ ሆኖላችኋል። ምናልባት ያመለጣችሁ ፕሮግራም ካለ ደግሞ ቀንጨብ ተደርጎ ፍሬ ሀሳቡን እንደሰማችሁ ተስፋ እናደርጋለን። ኢንሻአላህ ፈቃዱ ከሆነ በሚቀጥለው ፕሮግራማችን በሽረውናል። በእኛ በሀበሻዎች ውዳሴ የወረዱ የቁርአን አያዎችና አሐዲሶችም ሌሎችም የነቢዩ ሰለላሁ ዐለይሂ ወሰለም ተግባሮችም ጭምራሉ ብለው ስላሉን እነሱን እያየን እንቆያለን። የዛሬው በዚህ ያበቃል። አላሁ ሱብሓነሁ ወተዓላ ሀገራችንን ታሪካችንን አውቀን ሀገራችንን አብረን የምናሳድግ አውቀን የምናሳውቅ ያድርገን ነው የምንለው። አስአሉላህ አልዓዚም ረበል ዐርሺል ከሪም አን የዕሲመና ሚነ ዘለል ወአን ዩወፊቀና ፊል ቀውሊ ወልዐመል ወአኺሩ ደዕዋና አኒል ሐምዱሊላሂ ረቢል ዓለሚን። እስላማዊ ስደት ወደ ሐበሻ እና ዓላማዎቹ በሚል ርዕስ የጀመርነውን ውይይት ዛሬ 10ኛውን ክፍል ነው ኢንሻአላሁ ዐዘ ወጀል።
እንደሚታወቁት ሙናፊቆች ናቸው፣ አደገኞች ናቸው። ካምባቸውን ይገነባሉ። ግን ካምባቸው ላይ ሆኖ አሁንም እዛ መሽገው ለመካ ቁረይሾች ሚስጥር የማባከን እንቅስቃሴ የማባከንን ስራ ተዋሃዱት። ሸዒባ ወርጄ ወደ መዲና ሳመራ በእግሩ ነው የሚያመራው። አሁን ይሄዳለው። ማንን ያገኛል? ካሊድ ብን ወሊድና ዑስማን ብን ጠልሓ። ሁለተኛው ደግሞ ምንድነው? ካንተ ወደኛ የሚመጣ እንደ ልቡ እንዲገባ፣ ከኛ ወደ አንተ ሰልሞ የሚመጣን እንድትመልስ የሚል አለ። እዚህ ላይ እንግዲህ እነ ዑመር አልተቀበሉም።